የገና በዓል በዓለም ዙሪያ በሚሊዮኖች የሚቆጠሩ የክርስትና እምነት ተከታዮች ዘንድ የሚከበር በደስታና በስጦታዎች ያሸበረቀ በዓል ነው። ይህ የገና በዓል ለአውሮፓውያን የዘመን መለወጫ በዓላቸውም ስለሆነ መንገዶች በብርሃን አሸብርቀው፣ ጎዳናዎች በሰው ተሞልተውና በብዙ ዜማዎች ታጅቦ ከወዳጅ ቤተሰብ ጋር በጋራ ተሰብስበው የሚያከብሩት በዓል ነው። በዚህ የበዓል ወቅት ታዲያ ሁለት ተምሳሌታዊ ምስሎች አሉ፣ ኢየሱስ ክርስቶስና የሳንታ ክላውስ። በዛሬው ፕሮግራማችን ሁለተኛውን ሳንታ ክላውስ ተብሎ ስለሚጠራው የገና አባት አመጣጥና ትርጉም በዝርዝር እናያለን። ለዚህ ቻናል አዲስ ከሆናችሁ ቻናሌን subscribe፣ like፣ share በማድረግ ቤተሰብ ይሁኑ። አንዳንዶች ገና በዘመናዊ መልኩ ከቅድስና የራቁና የተጻረሩ መነሻዎችና ትርጉሞችን ሸሽጎ ይዘዋል ብለው ይከራከራሉ። ከእነዚህ ተወዳጅ ወጎች መካከል ጥቂቶቹ በጨለማው መንፈስ ላይ የተመሰረቱ ሊሆኑ እንደሚችሉና ፍጹም መንፈሳዊ ምህዳር እንደሌላቸው ጭምር ይሞግታሉ። ነገሩን እስቲ ጠለቅ ብለን እንመርምር። ሳንታ ክላውስ በግዙፍ ነጭ ጺሞች ታጅቦ ቀይ በቀይ ለብሶ በዓለም ዙሪያ ላሉ ሕፃናት ደስታን ለመፍጠር ሁሌም በገና በዓል የሚከሰት ሲሆን፣ ሳንታ ክላውስ የሚለውን ስም በአራተኛው ክፍለ ዘመን በበጎ አድራጎት ስራው ከሚታወቀውና የክርስቲያን ጳጳስ ከነበረው ከቅዱስ ኒኮላስ የተወሰደ መጠሪያ ነው። የቅዱስ ኒኮላስ ታሪክ ከሌሎች አፈ ታሪኮች ጋር በተለይም የኖርስ አምላክ ኦዲን ጋር አስገራሚ ተመሳሳይነቶችን ይዟል። በኖርስ አፈ ታሪክ ውስጥ ዋናው አማልክት የሆነው ኦዲን ብዙውን ጊዜ በፈረስ በሰማይ ላይ የሚጋልብ ረዥም ነጭ ጺም ያለው ሚስጥራዊ ሰው ነበር። የኖርስ የክረምት በዓላት አከባበር ላይ ኦዲን የዱር አደንን መንፈስ ያለበት የመናፍስት ሰልፍ ይመራ ነበር። እንደ ሁሉንም ነገር የማየትና ብዙ ርቀት የመጓዝ ችሎታው ያሉ ከተፈጥሮ በላይ የሆኑ ባህሪያቶቹ በአስደናቂ ሁኔታ ከገና አባት ጋር ተመሳሳይነት ያላቸው ናቸው። ሌላው የገና አባት ተብሎ የሚጠራው ሳንታ ክላውስ መለኮታዊ ኃይሎች ናቸው። የልጆችን መተኛት ማወቅ፣ ባለጌ ወይም ጥሩ እንደሆኑ መፍረድ፣ መወሰን፣ በሆነ መንገድ በአንድ ሌሊት በቢሊዮን ለሚቆጠሩ ሕፃናት ስጦታዎችን ማድረስ የመሳሰሉ ፍጹም ከፍጡር የማይጠበቁና ከሰብአዊ ባህሪያት የራቁ ተግባሮችን አድራጊ ፈጣሪ በማድረግ የገና አባትን አምላክ አድርጎ የመሳል የተሳሳተ ትርክት ነው። አንዳንድ ትርጉሞች እንደሚጠቁሙት በባህላዊ ታሪክ ውስጥ እንዲህ ያለ ከተፈጥሮ በላይ የሆነ ኃይል ያላቸው ሰዎች ብዙውን ጊዜ እንደ መናፍስት አልፎም ተርፎም እንደ አጋንንት መስለው ይታዩ ነበር። ይህም ሰዎችን ከእውነተኛ እምነት እንዲርቁ ያደርጋል። እንደ ምሳሌ የገና አባት የሰው ልጅ ትኩረትን ከመለኮታዊ መንፈስ የመከፋፈል ሐሳብን የሚያስፋፋ እንደሆነም ያምናሉ። ክሪስማስ ፈረንጆች አቆጣጠር ታህሳስ 25 የሚከበር ሲሆን በመጽሐፍ ቅዱስ ላይ ግን ታህሳስ 25 የኢየሱስ ክርስቶስ ልደት ተብሎ አልተጠቀሰም። ታዲያ ታህሳስ 25ን ለምን ማክበር አስፈለገ? ነገሩ ያለው እዚህ ጋር ነው። ቀኑ ከአረማውያን በዓላት በተለይም ከሮማውያን ሳተርናሊያ እና የክረምቱ በዓላት ጋር ይዛመዳል። ሳተርናሊያ ሳተርን የተባለውን አምላክ የሚያከብሩበት በዓል ሲሆን ቀኑም በግብዣ ስጦታ በመለዋወጥ ይከበር ነበር። በተመሳሳይም የክረምቱ ወቅት በአረማውያን ወጎች ውስጥ ትልቅ ቦታ ያለው የፀሐይን ዳግመኛ ልደት ማክበሪያ ወቅት ነው። ከዚህ በኋላ እነዚህ ልማዶች ቅዱስን ከዓለማዊ ጋር በማዋሃድ ወደ ጥንት ክርስትና ገቡ። ለምሳሌ የገና ዛፍ ከጣዖት አምልኮ የተገኘ ሲሆን ይህም የዘላለም ሕይወትን ተምሳሌት ይወክላል ብለው ያምናሉ። ባዕድ አምልኮ በድሩይዲክ ወጎች ውስጥ እንደ ቅዱስ ተደርጎ ይቆጠር ነበር። ውሎ እያደር አሁንም ከገና በዓል ጋር ተያይዞ የመጣውና ፍጹም መለኮታዊ ተግባር እንዲኖረው ተደርጎ የተሳለው ሳንታ ክላውስ ሰዎችን በዓለማዊ ነገሮች በመሳብ የባዕድ አምልኮ ተጠቂ እንዲሆኑ ማስቻል ላይ ትኩረት ያደረገ ነው። ዘመናዊ የገና በዓል አከባበር ከአግበስባሽ ሸማቾች ጋር ተመሳሳይነት ያለው ሆኗል። በቁሳዊ ዕቃዎች፣ ውድ በሆኑ ማስጌጫዎች ያሸበረቀ፣ በቅንጦት በዓላት ላይ ያለው ትኩረት መንፈሳዊ ጠቀሜታውን ያሸንፈዋል። ተቺዎች ይህ በቁሳቁስ ላይ ያለው አጽንዖት የሰው ልጅ መንፈሳዊ ዓላማዎች ለማዘናጋት ከሚፈልጉ ሰዎች ጋር በዓላማ እንደሚሰራ ይሞግታሉ። ከዚህ የማታለል ገጽታ ጋር ተያይዞ ልጆች በሳንታ ክላውስ እንዲያምኑ መደረጋቸው ነው። ይህ ምንም ጉዳት የሌለው አዝናኝ መስሎ ቢታይም በመጨረሻ እውነት አለመሆኑ ሲረዱ ልጆች ላይ የማንነት ቀውስ ያስከትላል። አንዳንዶች ደግሞ በስውር መንገድ የውሸትን መደበኛነት ለማስተዋወቅ የወጣቶችን አእምሮ ከፍጹም እውነት እንዲርቅ ያደርጋል ብለው ይከራከራሉ። ይህም ማለት የገና አባት መነሻቸውን ሃይማኖታዊ ያደረጉና በሃይማኖታዊ ሽፋን የሚሰሩ አጋንንታዊ ተግባር ናቸው። እነዚህ ወጎች ለዘመናት የተሰራባቸውና ከዋናው ትርጉማቸው የተነጠሉ ባህላዊ ቅርሶች ጭምር ናቸው። ለሌሎች የጣዖት አምልኮ፣ የአፈ ታሪክና የዘመናዊ የሽያጭ ግብይት ውህደት ስለ በዓሉ እውነተኛ መንፈስ ከባድ ጥያቄዎች ያነሳል። የዛሬው ዳሰሳዬ ይህንን ይመስል ነበር። እስካሁን ከተከታተላችሁኝ ትወዱኛላችሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑ። ስለምትከተሉን እናመሰግናለን። በሌላ ቅኝት እስክንገናኝ ቸር ሰንብቱ።